السلام عليكم ورحمة الله وبركاته። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ይህ የናይል ፕሬስ ቻናል ነው። ሁላችሁም like፣ share፣ subscribe ማድረግ አትርሱ። እላለሁ። ሰበር ዜና፣ የህወሓት ቀጣይ ስትራቴጂ የመጨረሻ ግብ ብሎም ያስቀመጣቸው ሚስጥራዊ ሰነዶች በእጃችን ገብቷል። በሰነዱ ላይም የሚከተሉትን ዋና ዋና ነገሮች ይገኙበታል። ህወሓት ሰላም እንደማይፈልግ አማራን እንዴት እንደ ጠላት ፈርጆ ሲያበቃ አሁን ወዳጅ መስሎ ለመተግበር እየሰራ እንዳለ። ሁለተኛ፣ በተጨባጭ መሳሪያ የሚያቀርቡለትን ኃይሎች ሀገሮች መኖራቸውን ማመኑ። ሶስተኛ፣ ሀገራችን የተለያዩ ክልሎች የሚያንቀሳቅሱት አማጽያን ሽብርተኞች እንዴት እንደሚደግፉት ያመነበትን። አራተኛ፣ የእርዳታ ድርጅት እንዴት አግባብቶ የእርዳታ ቁሳቁሶች እንዳይነፈጉ እያደረገ እንዳለ እንደሚያደርግም አስቀምጧል። አምስተኛ፣ የትግራይ ወጣቶችን የማይቀርና የመጨረሻ ድል ነው እያለ እያታለለ እያታለለ ለጦር አሰልፎ እንደሚማግድ፣ የአፍሪካ ህብረት አደራዳሪነት ምንም ትርጉም ስለሌለው መንግስት ሰላም አይፈልግም ብሎም እያሳጣን ስለሆነ ከዚህ ወቀሳ ለማምለጥም እንጂ ዋና ዋና ግባቸውንም በመላው ሀገሪቱ የሚገኙ አኩራፊዎችንም በማበርከት መንግስት መገለጥበት እንጂ ድርድር ሰላም ይመጣል ብሎ እንደማያምኑ ከገለጿቸው ዋና ዋናዎቹ ናቸው። ይህ ዘገባ ከሱሌይማን አብደላ ነው። ይህም በዚህ ላይ ደግሞ ተጨማሪ ነገሮችን ለመግለጽ እወዳለሁ። ህዝብ በተለይ በትግራይ ውስጥ ያሉ ወጣቶች ለዚህ ለጦርነት ተገደው እዚህ ጦርነት ላይ እንደሚገቡ፣ እነሱም ደግሞ ለዚህ ለጦርነት የትግራይ ወጣቶችን የራሳቸውን ግብና ዓላማ ለማሳካት ብለው የትግራይ ወጣቶችን፣ ምስኪን የደሃ ልጆችን፣ የራሳቸው ልጆች ሌሎች ሀገሮች ላይ እያስተማሩ የሀገራቸውን ህዝብ ለራሳቸው ጥቅም፣ ለህዝብ ነው፣ ጦርነቱ ለማን እንደሚያደርጉ አይታወቅም። ግን ለሀገሬ ለትግራይ ክልል ነው ብለው ካሉ፣ ለሀገራቸው ሰላም ሲሉ፣ ለህዝባቸው ሰላም ሲሉ ለሀገራቸው ያለውን ትክክለኛ የመብት ጥያቄ በሰላማዊ መንገድ መጠየቅ ይችሉ ነበረ። ግን እነሱ ግን ተንኮልን ይዘው አገራቸውን ለመበተን ለህዝብ ግዴለሽ መሆናቸውና የራሳቸውን ጥቅምና የራሳቸውን ስትራቴጂ ብቻ ለማስኬድ የትግራይ ወጣቶችን ለፖለቲካ ጥቅም ለተለያዩ ነገሮችን በማሰብ የራሳቸውን የስልጣን ዘመን ለማራዘም የትግራይ ወጣት ማለቅ አለበት ብለው የትግራይ ወጣቶችን እንደማገዶ የሚማግዱ፣ የትግራይ ወጣቶችን በተለያየ ቦታ በወሎ ህዝብ ላይ በነበረው አይተናል። በተለያየ ቦታ ላይ ሬሳቸው ያልተቀበረ አለ። እናት የት ቦታ ልጇ የት ቦታ እንደተቀበረ፣ የት ቦታ እንደወደቀ፣ የት ጦር ሜዳ ያለ ይሁን ሞቶ ይሁን ምን ይሁን የማታውቅ እናት፣ እስካሁን ድረስ አመታት ሙሉ ልጇ ያልተመለሰላት እናት ልጇን ቁጭ ብላ እየጠበቀች፣ ልጇ ድል ላይ ነው፣ ልጅሽ ድል ላይ ነው፣ ለሀገሩ እንደዚህ እየተደረገ ነው እያሉ የተለያዩ ነገሮችን ማታለያዎችን እያደረጉ ብዙ ነገሮችን የትግራይን ህዝብ እያሳጧቸው ያሉ በምን መንገድ እንደምንፈርጃቸው አላውቅም። እዚህ ደግሞ እኛ ላይ ደግሞ የወሎ ህዝብ ላይ ደግሞ ያለው ችግር የተለያዩ ፖለቲካዎችን እነሱ በሜዳ ላይ ብቻ አይደለም ጦርነትን እያካሄዱ ያሉት። እነሱ የተለያዩ ሰዎች አሏቸው። በተለያዩ ሀገሮች የራሳቸው የኔ የሚሏቸው ሰዎች አሉ። ደሴ ላይ ብትሉ የተለያዩ ሰዎች አሎቻቸው። በተለያዩ በቃ ከቅጣጥን እስከ ትላልቅ ከተሞች ጀምሮ የራሳቸው የሚሏቸው ሰዎች አሉ። ግን ከአማራው ጋር ከተለያዩ እንትኖች ጋር በመመሳሰል የተለያዩ information ኖችን በማቀበል አንድ የአፍ ጦርነት የሚያካሂድ በከተማ ውስጥ እንዳላቸው፣ ሁለት ደግሞ ከኛ ጦሮች ጋር አንድ ላይ ከኛ ከኢትዮጵያ መከላከያ ወይም ደግሞ ከአማራ ፋኖዎች ጋር ያለ ተዋጊ ሆኖ የነሱ ደጋፊ ግን ከኛ ወገን የሆነ መስሎ የተለያዩ ነገሮችን የሚያደርግ፣ ሶስተኛ ደግሞ በተለያዩ ኃላፊነት ቦታዎች ላይ ያለ ሆኖ የነሱ የተለያዩ መሳሪያ በመስጠት ሊሆን ይችላል፣ የተለያዩ ነገሮችን በማድረግ የባንክ እንቅስቃሴ ሊሆን ይችላል። በየሁሉ ቦታ የራሳቸው ነገር ስላለ ለነሱ ጦርነት ለማንሳትና ለማታኮስ easy ነው፣ በጣም ቀላል ነው ለነሱ። ምክንያቱም እንደገና ደግሞ እኛ ጋር ስመጣ ደግሞ የወሎ ህዝብ ጋር አንድነት የለም። የተለያየ ሰው አንዱ ሰው መቶ ቢጮህ ለምንድን ነው የጮኸው በምን እንደጮኸም ሳያውቁ በቃ ነው በማለት ብቻ የተለያዩ ነገሮችን ያለማጣራት ከሀገራቸው በመፈናቀል በመውጣት ለእነሱ ጋር አብሮ ደግሞ በመጓዝ ከተፈናቃዮች ጋር አብሮ ተመሳስለው በመግባት የተለያዩ ከተሞች ላይ ያ የገቡት ደግሞ እዚህኛው ሰላም የነበረውን ከተማ እንደገና አምሰው ወይም ደግሞ አተራምሰው አጣልተው የአፍ ጦርነት ፕሮፓጋንዳ ውስጥ ለቀው እነዛ በሚለቁበት ሰዓት ደግሞ የራሳቸውን እንደዚሁ ደግሞ ጦርነቱ ትንሽ ወደ ከተማ ለማስገባት የራሳቸው የሆነ ስትራቴጂ ይጠቀማሉ። እና ቢያንስ ከዚህ በፊት እኔ እንደሰማው ከሆነ በታሪክ ወይም ደግሞ እነሱ በገቡበት ሰዓት ላይ ድሮ ሲያደርጉት የነበረው ነገር በወሬ እንደሰማሁት ከሆነ እንደ እብድ ሁላ act እያደረጉ information ቀን ቀን ይሰበስብላቸዋል። ሌሊት ሌሊት ደግሞ እየሄደ ይሄ እብድ ተብዬው ለእነሱ information ይሰጣቸዋል ማለት ነው። እና የእነሱ ስትራቴጂያቸው፣ ተንኮላቸው፣ ምናቸው በ27 ዓመት ሙሉ ባለው ቆይታ ህዝቡ የእነሱን ነገር መረዳትና ማንበብ አለበት። አሁን ደግሞ ህዝቡ የተለያየ አገሮችን አገሩን እየለቀቀ መውጣት የለበትም። ሁሉም ቤትና ንብረቱን መጠበቅ አለበት። ማንም ይሁን ማንም መጋፈጥ ነው ያለበት። በቃ ይሄን ጦርነት አገር ለቆ በመሄድ ፈጣሪ የቀደረው ነገር ካለ ማምለጥ አይቻልም። ግን እዚህ ጋር ግን መንግስትን ልንረዳው የምንችለው ወይንም ደግሞ እራሳችን በአካባቢያችን ላይ ያሉ ሰዎች አካባቢያችን ምን አይነት ሰው አለ፣ የተለየ ሰው አለ በማለት አካባቢውን ሁሉም ሰው መጠበቅ አለበት። ሁሉም ሰው በየአካባቢው ወታደር ሊሆን ይገባል። እነዚህ ወታደሮች ለእኛ ነው ምስኪን የድሃ ልጆች ለኢትዮጵያ ሀገር የሚሞቱት ወታደሮች፣ ፋኖ፣ መከላከያ ብዙ መስዋዕት የሚከፍሉት እነሱ እንደዛ ጦር ሜዳ ላይ እሳት ላይ እንደዛ እየተታኮሱ እኛ እንዴት ነው ሰላም የሆነችዋን መንደር በተለያዩ ሰዎች መጥተው ሲያውኩን ታውከን ተበጥብጠን ሌላ ቦታ ወደ ሌላ ቦታ የምንሄደው ለምንድን ነው? ለምንድን እኛስ ሀገራችንን በማረጋጋት ከተማችንን፣ አካባቢያችንን፣ መንደራችንን በማረጋጋት ለምን መንግስትን አንረዳውም? ወይም መከላከያን ወይም ፋኖዎች ለምን አንረዳቸውም? ስለዚህ ህዝብ አካባቢውን መጠበቅ አለበት። የተለያየ ጸጉረ ልውጥ ሰው የተለየ ሰው ካየን ደግሞ በአካባቢው ሰው ለምን አካባቢውን ሰው ከጠበቀ በአካባቢው ማን ማን እንዳለ መተዋወቅ ይቻላል። ማን ማን የማን ቤተሰብ እንደሆነ መተዋወቅ ይቻላል። ስለዚህ ተንኮለኛንም ሆነ ሸረኞችን ለመያዝ ትልቅ ካሜራ ነው ወይም ደግሞ አዳኙ ካሜራ ልንለው እንችላለን። የአካባቢው ሰው አካባቢውን መጠበቅ ነው ያለበት። ባለፈው በነበረው ወሎ ላይ መጥተው ሰዎች እንደዛ በሆኑና ደሴ ላይ ደግሞ ወደ ቤታቸው ወደ ሰላም የሆነውን ሀገር ጦርነት ሊገባ ነው አሁንም ሊገቡ ነው በማለት ህዝቡን እንደዛ በታትነውት ነበር። አሁን ግን ሁሉም ሰው በየአካባቢውና በየእንትኑ መኖሩ መመለሱ በጣም ደስ የሚል ነገር ነው። ሁላችሁም ቤተሰቦቻችሁን ይቻላል የምትከታተሉ ሰዎች ሁላችሁም ቤተሰቦቻችሁን አገር ሰላም ነው፣ ምንም የሚመጣ ነገር የለም፣ የትም አይደርሱም። ህዝቡ ራሱ አገሩ ላይ በመቀመጥ በእነሱ ጀግንነቱ ወይም ደግሞ ቆራጥነቱ ህዝቡ ማሳየት አለበት። የበፊቱ ነገር ይደገማል በማለት እየለቀቃችሁ አትሂዱ። እናንተ ለቃችሁ የሄዳችሁት ከተማ ራሱ ከዚህ በፊት ተቆጣጥረውት ነበረ። So ስለዚህ የሚመጣ ለውጥ የለም። ሁሉም ሰው ቤቱን ንብረቱን ትቶ ሲሄድ ለሌባ ወይም ደግሞ ለሌላ ሰው ወይም ደግሞ ለአካባቢ ሌባ ሊሆን ይችላል ቤቱን እንዲዘረፍ እያመቻቸ ስለሆነ የተለያዩ ሰዎችም ለዘረፋ፣ የተለያዩ ደግሞ ለትራንስፖርት፣ የተለያዩ ለቢዝነስ ብዙ ነገሮችን ይሄን ጦርነት እየተጠቀመበት ነው ያለው ሰውና ስለዚህ ለብዙ ነገሮች መስዋዕት አንክፈል። ንብረታችንና ቤታችሁን ጠብቁ። ይህ ጦርነት በአጭር ጊዜ ውስጥ ይጠናቀቃል እና ስለዚህ ተስፋ ይኑራችሁ፣ ጀግንነት ይኑራችሁ። ያለፈ አልፏል። ትላንት ማለት ዛሬ አይደለም። ሁሉም ነገር ለውጥ አለው። አሁን ላይ ኢንተርኔት እንኳን አልተዘጋም። መንግስት ኢንተርኔት እንዳይዘጋ ያደረገበት የራሱ ነገር አለው። ብዙ ኢንተርኔት ቢዘጉ ኖሮ የተለያዩ ውሸቶችና የተለያዩ ፕሮፓጋንዳዎች በመስማት ህዝብ ጦርነቱን የባሰ ህዝቡ ራሱ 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 ህዝቡ ጦርነቱን ይከፍትና ሰላም የሆነውንም አገር እንደገና ጦርነት ራሱ በራሱ ያውጅበትና ይከፍትበታል። ህዝብ እንዲፈናቀል የተለያዩ ነገሮች ደግሞ ለዘረፋና ለተለያዩ እንዲመቻች ነው የሚያደርገው። ስለዚህ ሁሉም ሰው አካባቢውንና ቤቱን ንብረቱን መጠበቅ ይገባዋል። ይህ ጦርነት በአጭር ጊዜ ውስጥ የሚጠናቀቅ ጦርነት ነው። በእርግጥም ኢትዮጵያ ታሸንፋለች። ድል ለኢትዮጵያ፣ ድል ለመከላከያ ሰራዊት፣ ለሁሉም ለፋኖ፣ ሁላቸውም በሰላም በድል እንዲመለሱና ኢትዮጵያን ለማጥፋት የመጣው ኃይል ደግሞ እንደማይሳካለት ነገም ዛሬም ባለፈውም አልተሳካለትም አይደለም፣ አሁን ላይ በፊትም ብዙ ነገሮች ሞክሮ አልተሳካለትም። ስለዚህ አሁን ላይ ደግሞ የመጨረሻው ፍጻሜ ነው። Like፣ share፣ subscribe አድርጉ። So what ይህ ጦርነት በአጭር ጊዜ ይቋጫል ኢንሻአላህ። ድል ለኢትዮጵያ፣ ኢትዮጵያ ትቅደም። እንዲሁም ወልዲያ፣ ደሴ፣ ኮምቦልቻ ላይ ወደ ሆስፒታል እየሄዳችሁ ደም እንለግስ እላለሁ። ለእኛ ብሎ ደማቸውን ያፈሰሱ ወገኖቻቸውን የኛ እንደሚፈልጋሉ። እንደዚሁም በተከታታይ ለ3 ቀናት ከዛም በላይ የሚቆይ የደም ልገሳ ፕሮግራም ይኖራል። ሁላችሁም እየሄዳችሁ ደም ለግሱ እላለሁ። ስለተከታተላችሁኝ አመሰግናለሁ። Bye bye። ሰላም ለሀገሬ፣ ሰላም ለወገኔ እላለሁ። አመሰግናለሁ።